ሰላም ሰላም ውድ የከበሮ ሚዲያ ተከታታዮች እንዴት አላችሁ? በያላችሁበት የክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን እያልኩኝ ዛሬ እንግዲህ እንደ ቀድሞው በገዳማት ትረካ ወይ ደግሞ ገዳማትን ታላላቅ አድባራትን ላስጎበኛችሁ አይደለም የመጣሁት። ነገር ግን አንድ ትልቅ ጉዳይ ሰሞኑን በ social media እየተዘዋወረ የሚገኝና በርካቶች አስተያየታቸው እንዲሁም ዛቻ ሳይቀር እየሰነዘሩበት የሚገኙት አንድ ትልቅ ጉዳይ ይዤላችሁ ነው የቀረብኩት። ከመጀመሪያ በፊት ግን እኔ ዩቲዩብ ላይ ቅርብ ጊዜ ነው የጀመርኩት እና በርካቶች ድጋፋቸውን subscribe በማድረግ like እና share እንዲሁም በርታ እያሉ comment በማድረግ ድጋፋቸውን እያሳዩኝ ይገኛሉ። እንግዲህ እኔም ብዙ አድባራትን በትረካ መልክ ነው እያቀረብኩላችሁ የሚገኘው። ነገር ግን subscriber ኣችን ከፍ ካለና ካደገ ቀጥታ ቦታው ላይ በመሄድ ቪዲዮ እየሰራው የምለቅላችሁ ነው የሚሆነው። ነገር ግን ከአሁኑ ይህንን ለማድረግ ትንሽ subscriber ስለሚያንሰን ቤተሰባችንን በማብዛት በርካቶች የዚህ ታሪክ አዋቂ እንዲሆኑና በገዳማቱ ላይ ከትረካ ባለፈ ትክክለኛነቱን እንዲያረጋግጡ እውን እያሳየው ቪዲዮ እንድሰራላችሁ ቤተሰብ ማበራከት ያስፈልጋልና ከወዲሁ share ም ለምታደርጉ ላደረጋችሁም ወደፊትም ለምታደርጉ ምስጋናዬን ማቅረብ ፈልጋለሁ። ከዛ ባለፈ እንግዲህ የዛሬው በ social media እየተዘዋወረ የሚገኘው ጉዳይ አንዲት የጠፋች ነፍስ፣ ከኦርቶዶክስ ርቃ የነበረች ነፍስ የእናታችን የቅድስተ ቅዱሳን የድንግል ማርያምን አማላጅነት የጻድቃን ሰማዕታት አስታራቂነት ክዳ ወደ ሌላ የኮበለለች አንዲት ነፍስ ነበረችና ወደ ኦርቶዶክስ መምጣቷን አስመልክቶ እንግዲህ በርካቶች እየተቀባበሉት ይገኛሉ። የፕሮቴስታንት እምነት አማኞች አንዳንዶቹ በመመለሱ ደስተኛ ስላልሆኑ በዛቻ መልክ እንዲሁም በመጽሐፍ ቅዱስ ጥቅስ እያደረጉ ለመመለስ ሙከራ እንዳደረጉ ራሱ ባለታሪኩ ተናግሯልና ይህ ሰው ማን ነው? ፓስተር ሶፎንያስ ሞላልኝ መቼም አብዛኛው ሰው የማያውቀው የለም። ፓስተር ሶፎንያስ ሞላልኝ በነገራችን ላይ ከአንዳንድ ፕሮቴስታንቶች ለየት የሚያደርገው ከእምነት ውጪ ማለት ሐሰተኛውን ክርስቶስ ነው የያዙት ተብሎ የሚጠበቁ ወይ ደግሞ ከዚህም በፊት እንግዲህ እንደምታውቁት እኔ ብርጭቆ በመብላት ወይ ደግሞ ድንጋዮችን የተለያዩ ቅጠላ ቅጠሎችን በመብላት ነው የምታወቀው፣ ክርስቶስ ከኔ ጋር በስልክ ያወራል የሚሉ ሐሰተኛ ነቢያትን ሳይቀር በ social media በማቅረብና እውነታውን በማጋለጥ ሲሰራ የነበረ ወንድማችን ነው። ነገር ግን በኦርቶዶክስ ላይ ከፍተኛ የሆነ ጥላቻ እንደነበረውና ከጥላቻም አልፎ በ social media በራሱ በርካታ ተከታዮች ባሉበት ሲሳደብ እንዲሁም ስለ ድንግል ማርያም ስለ መላእክት ያልሆኑ ነገሮችን ሲናገር የምናውቀው ፓስተር ሶፎንያስ ሞላልኝ አሁን እንግዲህ ተጠምቆ የክርስቶስን ልጅነት እንዳገኘ በ social media ሲናገር ተሰምቷል ማለት ነው። እንግዲህ በራሱ የቲክቶክ account ወደ ኦርቶዶክስ የተመለስኩት ብሎ እንዲሁም ደግሞ ወደፊት በርካታ የእምነት ጉዞዎች ለምሳሌ ወደ ስውሯ ማርያም ገዳም ሳይቀር ሄዶ በረከትን ለመካፈል ጉዞ እንደሚያደርግ ሳይቀር ሲናገር ሰምተናል ማለት ነው። እንግዲህ በሄድክበት መንገድ ሁላ ፈጣሪ ይከተልህ ብለን መርቀናል። ፓስተር ሶፎንያስ እንግዲህ በምታደርገው መንፈሳዊ ጉዞ በርካታ ጥሩ ነገሮችንና ከዚህም በፊት የምታውቃትን ኦርቶዶክስ ተዋሕዶ ለጥያቄዎች መልስ የሚሆኑትን ነገሮች ይዘህ ትመለሳለህ። እንዲሁም ለሌሎቹ ጓደኞች፣ ወንድሞች ትምህርትን ታካፍላለህ ስለ ኦርቶዶክስ እምነት ብዬ ተስፋ አደርጋለሁ። በሰላም ተመለስ ብያለሁ። እንግዲህ ፓስተር ሶፎንያስ መጣም ሄደም የኦርቶዶክስ እምነትን ከፍም ዝቅም አያደርጋትም። ነገር ግን የተደሰቱት ወንድሞች በኦርቶዶክስ እምነት ወደ ኦርቶዶክስ እምነት መመለስ ያስደሰታቸው ዋናው ምክንያት የክርስቶስን ልጅነት በማግኘትህና ወደ ቀድሞ እምነትህ ትክክለኛው እውነቱ ገብቶ እመቤታችን ቅድስት ድንግል ማርያም መንገዱን አሳይታ ጻድቃን ሰማዕታትን ከመካድ ወደ መቀበል ስለተቀላቀል ከአብዛኞቹ ለአንተ መዳን ደስ አላቸው እንጂ ያንተ መምጣት ኦርቶዶክስን እምነቷን ከፍም ዝቅም አያደርጋትም። ይሄ ሊታሰብበትም ሊታወቅም የሚገባ ነገር ነው። ነገር ግን ለኦርቶዶክስ ወጣቶች ለምሳሌ ለነ አክሊል፣ ልደተ ቃል፣ መዝሙር በርካታ ወጣቶች አሉና ለነሱ ማመስገን እፈልጋለሁ። ምክንያቱም ኦርቶዶክስ መልስ እንዳላት ከአባቶች በተሻለ ከዲያቆናት ቤተክርስቲያን ከሚሰጡ ትምህርቶች በተሻለ እውነት ለመናገር ከነሱም በተሻለ ትምህርትን እያስተማሩ ኦርቶዶክስ መልስ እንዳላት በየትኛውም እምነት በኩል የሚሰነዘርባትን ጥያቄዎች በመከላከል እና በማስተማር የሚታወቁ ቆርጦ የተነሱ የኦርቶዶክስ ጀግኖች ወጣቶች ናቸውና አብዛኞቹ እነኝን እንግዲህ በ social media በተለይ በቲክቶክ የማያውቃቸው የለም።
ሐዋርያዊ መልሶችን በመመለስ በተረጋጋ መንፈስ ኦርቶዶክስ ምን አይነት እንደሆነች ሲያስተምሩ የነበሩ፣ ከፓስተር ሶፎንያስ ጋርም ሳይቀር ሲያስረዱትና ሲያስተምሩት የነበሩት በርካታ ወንድሞች አሉ። ዛሬም ሁሌም እንደምንለው እንግዲህ ኦርቶዶክስ መልስ አላት ነው። ለማንኛውም ለሚመጣባት፣ ከሌላው እምነት ለሚመጣባት ጥያቄዎች ብቁ መንፈሳዊ እንዲሁም ደግሞ ትክክለኛ መጽሐፍ ቅዱሳዊ መልሶች እንዳሏት በእነኚህ ወጣቶች መረዳት እንችላለን ማለት ነው። ውድ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ እኔ ይህንን ዩቲዩብ የጀመርኩት በቅርብ ነው። ነገር ግን በርካታ ድጋፎች እየመጡልኝ ይገኛሉ። ወደፊት ትልቅ ትልቅ የሆነ እቅድን ለኦርቶዶክስ ለእናንተ ለቤተሰቦቼ ይዤ ለመቅረብ ተነስቻለሁ። ነገር ግን ይህንን ለእናንተ የሚደርሰውን ቪዲዮ አብዛኞቹ ተቃራኒም ሰው ስለሚኖር እኔ የማቀርበውን ነገር በድምፅ ራሳቸው ተርከውት ነው ብለውም ሊያስቡ ስለሚችሉ ይህንን እኔ የምላችሁን ቦታ ቀጥታ በቪዲዮ ለማቅረብና በኢትዮጵያ የሚገኙ ታሪካዊና መንፈሳዊ አድባራትን በቪዲዮ እያስጎበኘው ቀጥታ የተሰጣቸውን ቃል ኪዳን ምን ይመስላል የሚለውንና ቤተ ክርስቲያኑ አሁን ላይ ምን ላይ ይገኛል፣ ቃል ኪዳኑስ ምን ምንድን ነው፣ ቦታውን የረገጠ ምን ተአምር ሊያገኝ ይችላል፣ ምንን ስጦታ ሊያገኝ ይችላል የሚለውን የማሳያችሁ ይሆናል። ምክንያቱም ከመናገርም ባለፈ በርካታ ገዳሞች ክርስቶስ ለእኛ መዳኛ የሆኑ ዘንድ አባቶችን ሰጥቶን፣ አባቶች እንግዲህ ከኛ በተሻለ ጸሎት እያደረጉ በገዳም እየኖሩ ዓለምን ረስተው በገዳም ክርስቶስን በማገልገል ሲኖሩ ክርስቶስ ደግሞ ለነሱ ቃል ኪዳን የገባላቸውና ቃል ኪዳኑን ደግሞ ስለኛ ስለ ሰዎች ያኖረ መሆኑን በርካታ ከምነግራችሁ በላይ በትረካም የማያልቁ ገዳማት ስላሉ እነሱን በቪዲዮ መልክ ለእናንተ ቀጥታ ቦታው ላይ በመሄድ record እያደረግኩኝ ቪዲዮ እየሰራው ወደ እናንተ ለማድረስ ይሄ የኔ እቅዴ ነው። ይህን የሚሆነው እንግዲህ subscriber ኣችን ከፍ ሲል ነው። ውድ ኦርቶዶክሳውያን ለሰጣችሁኝ ድጋፍ አመሰግናለሁ። አሁንም ግን subscriber በማድረግ፣ ለሌሎች በመጋበዝ፣ share በማድረግ፣ like በማድረግ ቻናላችንን ማሳደግ አለብን ብዬ አስባለሁ። እንግዲህ ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።